38ኛው የአፍሪካ ህብረት የመሪዎች ጉባኤ የህብረቱ አባል ሀገራት በተገኙበት በአዲስ አበባ ከተማ ተጀምሯል። ህብረቱ የወቅቱ ሊቀመንበር በየዓመቱ የሚመርጥ ሲሆን የ2025 አዲሱ ሊቀመንበርም የአንጎላው ፕሬዚዳንት ዣው ማኑኤል ጎንሳልቬስ ሎሬንሶን አድርጎ መርጧል። ሊቀመንበሩ በተሰጣቸው ኃላፊነትም ስለሚያከናውኗቸው ጉዳዮችና እቅዶችም ንግግር አድርገዋል። ፕሬዚዳንት ዣው በንግግራቸው አፍሪካውያን በጋራ የምንፈልጋትን ሰላማዊትና በኢኮኖሚ የበለጸገች አፍሪካ ለመገንባት ለሚደረገው ጥረት አንጎላ ልምዷን ለማጋራት ዝግጁ ነች ያሉ ሲሆን፣ ለአፍሪካ ችግሮች አፍሪካዊ መፍትሄ በመስጠት ዘላቂ ሰላምን ለማረጋገጥ በሚደረገው ጥረትም ሁሉም ሀገራት ትብብር እንዲያደርጉም ጥሪ አቅርበዋል።
When our continent is faced with major challenges related to peace and security, which are a blockage
ከሰላምና ደህንነት አንጻር አፍሪካ ለሚያጋጥሟት ፈተናዎች አፍሪካዊ መፍትሄ እንዲመጣና ሰላማዊ አህጉር ለመፍጠር ዝግጁ መሆን አለብን። ለዚህ ደግሞ ኃላፊነት በተሰጠን ልክ ለሚቀጥሉት 12 ወራት ውጤት ለማምጣት እንሰራለን። በዘርፉ አንጎላም ያላትን ልምድ የምታካፍል ይሆናል። በተለይ ከሰላምና ደህንነት ባሻገር በኢኮኖሚ፣ በማህበራዊና በልዩ ልዩ የልማት እቅዶች ስኬታማ እንዲሆኑ ልምዳችንን የምናካፍል ይሆናል።
Of Africa, and we are going to contribute with our experience to finding solutions to peace and security.
ህብረቱ በ2063 ለማሳካት ያስቀመጣቸውን እቅዶች እንዲሳኩም አበክረው እንደሚሰሩ የተናገሩት የወቅቱ ሊቀመንበር፣ አፍሪካ በዓለም አቀፍ ደረጃ ያላትን ተገቢ ቦታ እንድታገኝና በተባበሩት መንግስታት ድርጅት በቂ ውክልና እንድታገኝ እንደሚሰሩም ተናግረዋል።
That contributed to the achievement of the main objective defined by
ህብረቱ ባለፈው ዓመት ያስቀመጣቸው እቅዶች እንዲሳኩም እንሰራለን። በተለይ ህብረቱ ለማሳካት ያቀደውን አጀንዳ 2063 እና የተባበሩት መንግስታት ድርጅት በ2030 ያስቀመጣቸውን እቅድ ለማሳካት እንሰራለን። በሌላ በኩል አፍሪካ በዓለም መድረክ ያላት ተሰሚነት ከፍ እንዲልና ተቀባይነት እንዲያገኝም የቀጣይ የቤት ስራችን ይሆናል።
Into account the objectives of the Agenda 2063 of the African Union and Agenda 2030 of the United Nations.
በቀጣይ ያለንን የመተባበር ባህል በማጠናከር፣ እርስ በርስ ያለንን ተግባቦት በማዳበርም ጭምር ረሃብን፣ የስራ አጥነትንና ህገወጥ ስደትን ከአፍሪካ ማስቀረት ይገባናል ሲሉም ተደምጠዋል።
A channel of dialogue with our partners. It will make us understand the importance and
የንግግርና ምክክር ባህል እንዲዳብር ማድረግ ኃላፊነት አለብን። አፍሪካውያን እርስ በርስም ይሁን ከሌሎች አካላት ጋር በዚህም ግጭቶችን፣ ረሃብንና ህገወጥ ስደትን መከላከል ይኖርብናል።
Probability of armed conflict and illegal immigration.
የወቅቱ ሊቀመንበር ፕሬዚዳንት ዦ ማኑኤል በኢትዮጵያ ለተደረገላቸው መልካም አቀባበል በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድና የኢትዮጵያን ሕዝብ አመስግነዋል።